አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ኑሮ ከባል ጋር። የሚስት ተግባር ባሏን መጠበቅና መንከባከብ ነው። ይህ ከባድ ኃላፊነት ነው። የዚህን ኃላፊነት ትክክለኛ ገጽታ ያልተረዱ ሴቶች በትዳራቸው ላይ ችግር ይገጥማቸዋል። ምንነቱን ለተረዳች ሴት ሚስትነት አርቆ ማሰብና ብልሃትን የሚጠይቅ ተግባር ነው። አንዲት ሴት ስኬታማ ሚስት ለመሆን የባሏን ልብ ማሸነፍና ለባሏ የደስታ ምንጭ መሆን አለባት። ጥሩ ነገሮችን እንዲሰራ ልታበረታታው፣ ከመጥፎ ነገር ልትከለክለው ይገባል። ለደህንነቱና ለጤንነቱ አስፈላጊውን ሁሉ ማድረግ ይጠበቅባታል። ጥረቷ ባሏ ለቤተሰቡ ጠንካራ መከታና ለልጆቹ ጥሩ አባት እንዲሆን ያደርገዋል። ሁሉን አዋቂ የሆነው ጌታ ለሴት ልጅ ልዩ ችሎታ አጎናጽፏታል። የቤተሰቧ ደስታና እድገት እንዲሁም ሀዘንና ውድቀት በመዳፏ ነው ያለው። ሴት ልጅ ቤቷን ገነት ወይንም ሲኦል ማድረግ፣ ባሏን ከስኬት ጫፍ አሊያም ከውድቀት ዳርቻ ማድረስ ትችላለች። በቤቷ ውስጥ ያላት ደረጃ ያወቀች ሴት ባሏ ከሰዎች ሁሉ ያነሰ ቢሆን እንኳ የተከበረ ሰው የማድረግ ኃይል አላት። አንድ ምሁር ሴቶች የፈለጉትን ነገር የማግኘት ታላቅ ኃይል አላቸው ሲል ጽፏል። በኢስላም ባልን መንከባከብ ትልቅ ቦታ ተሰጥቶታል። በአላህ መንገድ ከሚደረገው ትግል ጋርም እኩል ደረጃ አለው። አሊ ረዲየላሁ ዐን የሴት ልጅ ጂሃዷ ባሏን በጥሩ ሁኔታ መንከባከቧ ነው ብለዋል። ለኢስላም ክብርና እድገት የሙስሊም ድንበሮችን ለመጠበቅ ማህበራዊ ፍትህን ለማስፈን እንደሚደረገው ትግል ሁሉ የባልን ሀቅ በተገቢው ሁኔታ መጠበቅ ትልቅ የኢባዳ አካል ነው። ኡሙ ሰለማህ ነቢዩ ሰለላሁ ዐለይሂ ወሰለም ባሏን አስደስታ የሞተች ሴት የጀነት ናት ማለታቸውን አስተላልፈዋል። ታላቁ ነቢይ አክለውም ሚስት ያለባትን ሀቅ በትክክል ካልተወጣች አላህ ከሷ የሚፈልገውን ነገር አላሟላችም ሲሉ አሳስበዋል።